ታዲያ ይህንን ረስቶ
አረ በቃ ምንም ችግር መምጣቷ ምንም የሚፈጠር ነገር በመምጣቷ ምንም የሚፈጠር ነገር የለም። ምንም የተፈጠረም ነገር የለም። እኔ ሌላ ሴት አንቺ ላይ አላስብም ምናምን ብሎ አለኝ። እኔ ደግሞ በጣም በህይወቴ ጭቅጭቅ ያለውኝ okay እንደዛ ካልክ እሺ ብዬ ተውኩኝ። እሱ በመሀል ጸበል ሄደ። እኔና ልጄ ብቻ ቀረን። እሷም አትመጣም እንደ ሄደ ታውቃለች። ጸበል ውጭ ወጥቶ ነው ስልክ የሚያወራው እና ከኔ ጋር እናወራለን አልፎ አልፎ ሲወጣ። ከዛ ውጭ እንደምን ሌላ ነገር አላውቅም። ለካ ከእሷ ጋር ይጻጻፋሉ በ text ማለት ነው። በ text ጽፍልሃለች። የመጣ ቀን ማታ አንድ ወር ቆይቶ ሲመጣ የመጣ ቀን ማታ በቃ ቡና አፍልቼ ምናምን እናትየው እራት በልታ ምናምን ወደ ቤቷ ሄደች። እሱ እኔና እሱ ቁጭ ብለን ልጃችንን ይዤ ስልኩ እንደ ድንገት ዝም ብዬ ስልኩን text ውስጥ ስገባ የተጻጻፉት መልእክት አለ። ከዛም በኋላ በጣም ደነገጥኩኝና ወዲያው እዚያች text ውስጥ ገብቼ ነገ ጠዋት ነይ፣ እሷ ስለምትሄድ ስራ ቤት ጠብቅሻለሁ ብዬ ጻፍኩላት። ከዛም በኋላ ስንት ሰዓት ልምጣ ብላለች ስትል 1 ሰዓት ነው ያልኳት። ለምን የስራ ከመሄዴ በፊት ማለት ነው። 1 ሰዓት ነው ያልኳት። ከዛም በኋላ እኔ በሌሊት ተነሳሁኝና ለልጄ የሚሰራራውን ነገር ሰራራውኝ።
ሄሪ፣ የተጻጻፉት ምን እንደሆነ እኮ አልነገርሽንም። ምን ተጻጽፎ ስላየሽ ነው?
ልንገርሽ፣ በቃ እኔ ምረት በጣም የጮችብኝ ነው፣ እሷ ከሌላ ሰው ጋር እንደዚህ ብላ ትጠረጥረኛለች ምናምን ብሎ እሱ ይላታል። ከዛም በኋላ ለምን አታሳምናትም እሷን፣ ምንም ነገር እንደሌለ ለምን አታሳምናትም ምናምን ትላለች። አሁን ነገር ታውቂያለሽ፣ case ኣቸው እነሱ ምንም ነገር እንደሌላቸው ነው። እዚህ ጋር እሱ የእሱን አላውቅም። እሷ ግን ምንም ነገር በቃ እንደምትወደው ነው የነገረችው፣ really ማለት ነው። ግን እሱ ምንም ነገር የለንም ነው የሚለው። ምንም እንትን የተባለ ነገር የተደባበሰ ነገር ነው ነገሩ ማለት ነው። ከዛም በኋላ በቃ 1 ሰዓት ላይ ነው ያልኳት። ከዛም በኋላ ሌሊት ተነስቼ 10 ሰዓት ላይ የሚሰራራውን ሰራራውኝ። ልጄን 12 ሰዓት ወስጄ ለእናቴ ሰጠው። እሱ ተኝቷል አያውቅም። 12 ሰዓት ወስጄ ሰጥቼ መጣሁኝ። እኔ ቅርብ ነው እናቴ።
ወይኔ ኔትወርኩ፣ ይሄ የተረገመ ኔትወርክ ልክ suspense ቦታ ላይ ነው የሚያቆመው። ኔትወርኳ ተቋረጠ guys። ከኔ አይደለም ከሷ ነው። ወይኔ ሊያያዙ፣ ጉሮሮ ለጉሮሮ ሊያያዙ ሲሉ ወሰዳት፣ ጭራሽ ወሰዳት። ውይ የኢትዮጵያ ኔትወርክ። ሄሪዬ ተነይ ነይ ነይ ተንጠልጥለናል። ወይኔ smart ናት ግን ተመቸችኝ። ሚስቴ ስለሌለች ጠዋት ነይ ብላ፣ ጠዋት ምህረት ስራ ስትሄድ ነይ እንገናኝ ብላ ጻፈችላት። ወንድ ናት። አታላ አምጥታ ልትወግራት ነው መሰለኝ በገዛ ቤቷ። ኧረ ስንት አይነት ፈጣጣ አለ እናንተዬ። አንቺን ፈልጌ አይደለም ባልሽንና ልጅሽን ፈልጌ ነው የምመጣው በገዛ ቤቴ። ኧረ እባክሽ። እሷ ደግሞ ባሌን እዛ ውጭ አግኙ እንደፈለጋችሁ ሁኑ፣ ቤቴ ግን እንዳትመጪ። ውጭስ ለምን እንድታገኘው permit ትሰጫታለሽ? ፍቃድ ለምን ትሰጫታለሽ? ውጭስ እንድታገኘው ድፍረቷ። እኔ አንቺን ፈልጌ አይደለም የምመጣው፣ ባልሽና ልጅሽን ፈልጌ ነው የምመጣው። አይነ ደረቅ፣ አይነ ደረቅ ነው። አይነ አውጣ፣ አይነ ደረቅም አይነ አውጣም ናት እቺ። በሰው ባል በሰው ቤት ጭራሽ በእህቷ ሁላ አስነግራት። እኔ እሷን ፈልጌ አይደለም ባሏንና ልጇን ፈልጌ ነው። እንዴ በሰው ባልና በሰው ልጅ ድርቅ። ግን ማን ያስጠቃት? ማን ያስጠቃት? ሚስትየውን ያስደፈራት ማን ነው? ንገሩኝ። ማን ያስደፈራት? በገዛ ቤቷ ያስደፈራት ማን ነው? ባዳን አስገብቶ ቤት ውስጥ ያስደፈራት ማን ነው? ባል። Thank you። ባል ነው ሚስቱን ያስደፈረው። እሱ ባለትዳር ወንድ ሴት ጓደኛ ለምን አባቱ ይይዛል? ባለትዳር ወንድ ለምንድን ነው ሴት ጓደኛ የሚይዘው? የምን brotherly sisterly ነው? ምን አይነት እንደዚህ አይነት የተጨመላለቀ ነገር ነው? ሴትም ባለትዳር ሴትም ወንድ ጓደኛ brotherly ገለመሌ ብላ መያዝ የለባትም። ባለትዳር ወንድ ሴት ጓደኛ መያዝ የለበትም። ባለትዳር ወንድ ከሴት ጋር መርመጥመጥ የለበትም። ሴት መሀል መገኘት የለበትም። ባለትዳር ወንድ፣ ወንድ ነህ፣ ወንድ ጓደኛ ያዝ። ሴት ነሽ፣ ሴት ጓደኛ ያዥ። አለቀ። ባለትዳር ሆኖ ደግሞ ሳናገባስ እሺ ምናልባት brotherly ተጀምሮ ወደ ፍቅር ሊያድግና ልንጋባ እንችላለን ተብሎ ይያዛል። ከትዳር በኋላ brotherly ምን ልሞክራትና ከተመቸችኝ ከሚስቴ ከተሻለች ሚስቴን ፈልጌ እሷን አስገባለሁ ነው። Sisterly ምናምን ገለመን የምትለው ባሎቻችሁ Sisterly ምናምን ብለው ሴት ጓደኛ እንዲይዙ አትፍቀዱ። ከስራ ባልደረባው ጋር እንኳን ሰላም ነው፣ እንዴት ደህና አደርሽ በቃ እንጂ ወንድና ሴት፣ ባለትዳር ወንድ ከሌላ ሴት ጋር ተደዋውሎ ማውራት፣ አጉል እፍ ማለት፣ ማሽቃበጥ አያስፈልግም ነው። እነዚህ የማያስፈልጉ ነገሮች ናቸው። መስመር እየሳቱ ወደ ሴት brotherly sisterly ይቀራረባሉ። ከዛ ወደ ውሽምነት ያሳድጋታል። ውሽማ ትሆናለች። ባለትዳር ወንድ ሴት ጓደኛ አያስፈልገውም። ሴት ጓደኛ ይያዝ ሳያገባ። ከዛ ያችን ሴት ጓደኛ መልምሎ ጀንጅኖ ወደ ፍቅረኛ፣ ወደ ሚስት ሊያሳድጋት ይችላል። ከትዳር በኋላ ግን ሴት ጓደኛ አያስፈልግም። ለሴቷም እንደዛ ሚስትህ ወንድ ጓደኛ brotherly ብላ ስትይዝ እንዳትፈቅድላት ነው። ክብር ካለክ መቼም አትፈቅድላትም። ባሏን የምታከብር ሴት ደግሞ brotherly ገለመሌ ብላ ወንድ ጓደኛ አትይዝም። ከወንድ ጋር መደዋወል መጀናጀን ምንድን ነው? የታለች? ነይና ጨርሺልን። መንገድ ላይ ናት፣ እየመጣች ነው። ውሽሚት እየመጣች ነው፣ ተጠርታለች። ሚስትየው ባልን መስላ text አድርጋላት። በኋላ እገርብላችኋለሁ ሲያልቅ እዩዋት። Comment ላይ ፈልጓት guys። ሰኒዬ እና መስዬ comment ላይ ፈልጓት። እስከዛ ገርቢልን። Okay, let me go። ታሪኩ ሳይሆን የአንቺ reaction በጣም ነው የሚያዝናናኝ። ይመችሽ ቤትዬ። እሺ፣ አብሮ አደጓ ነው። እንደዚህ አንድ ግድግዳ ነው የሚለያቸው። የጎረቤት ልጅ፣ የጎረቤት ልጅ ወድጄ ባይኔ ድሮ እስከ መሲ ጋውዬ ሁሉን ነገር ከዘፈን ጋር እናያይዘዋለን። ቆይ ኧረ ቆይ ትጨርስ እና እሷ እስክትመጣ እንዳይጠፋባችሁ እኮ ነው ታሪኩ። ኔትወርኳን እያስተካከለች ነው። ቆይ መታለች። Okay አለው ብላ ትጻፍ። እናንተ አቁሙ፣ comment አቁሙ እናንተ። ይሄ ሌላ ሰው ነው፣ እሷ ሌላ ሰው ናት። እቺ ሌላ ሰው ናት። አዲስ የዚህ ቤት ቤተሰብ ናት።
ሀቡ አለሁልሽ ማሬ። ስሜትሽን ከማቋረጥ ትጨርስ ወይ ነው ወይስ ልቀጥል?
Of course እሷ ትጨርስ። አንቺ እኮ ወረፋ እንድጠብቅኝ ያስገባሁሽ ማሬ።
እሺ ማሬ፣ አመሰግናለሁ።
الله أكبر الله.
ቅጥቅጥ አድርጌ ቀጠቀጥኳት። በቃ እንዳትሞት እንዳትድን ማለት ነው። ከዛም ተነሳ እሱ ጩኸት ሰማና ሲነሳ ከዛም በኋላ እሱን እዛው አስተኛሁት በዱላ በያዝኩት መቀርቀሪያ ማለት ነው። ከዛን እሱ ወደቀ። ስመታው አንዴ ወደቀ። ሲወድቅ ከዛም በኋላ ሲነሳ ከተነሳ አልኩት ሁለታችሁንም እገላችኋለሁ እገላችኋለሁ፣ አርፈ ተቀምጠ ስማ እያ ማድረገውን ነገር እያ ብዬ ከዛን ቅጥቅጥ አረኳት። በእግዚአብሔር በቃ ማለች፣ ሁለተኛ አልደርስም ብላ ማለት ነው። ከዛን እኔ አልኳት አንገቷ እንደዚህ ያስኳትና ለዚህ ህይወት ብዙ ነገር ነው መስዋዕትነት የከፈልኩት፣ እሱን ውሰጁ ከፈለግሽ አልኳት። ግን እኔ ብዙ ነገር ነው መስዋዕትነት የከፈልኩት። ስለዚህ አንቺ ወጥሽ ደግሞ ህይወቴ ስታበላሽ ደግሞ ዝም ብዬ አላይም፣ ምረጥ አንተን አልኩት። ወይ እኔን ወይ እሷን ምረጥ ስለው ከእሷ እኮ እኔ ምንም ነገር ግንኙነት የለንም ነው የሚለው እንጂ ግልጽ ነገር አይነግረኝም ለእኔ። እኔ ግንኙነት ኖረ ካልኖረ አይደለም ሆነ እያልክ ያለሁትኝ አንድ ላይ አልጋ ላይ እስኪይዛችሁ ነው የምትጠብቁት። ምንድን ነው የምትጠብቁት? በቃ ሰው እያወራ ነው፣ አቁሙ አልኳችሁ። አታቆሙም። አላቆሙም ካላችሁ ምረጥ፣ ሁለታችሁን ጥዬ እወጣለሁኝ ስለው ከዛም በኋላ በቃ አትምጪ፣ በህይወቴ አትግቢ ይላታል። እሷን ትዳሬ እመርጣለሁ ብሎ ማለት ነው። ከዛን እግሯን ጎትቼ መሬት ላይ ጎትቷ ከግቢ አስወጣኋት። መሬት ላይ ማለት ነው። እግሯን ይዤ አውጥቼ ግቢ ውጭ ጣልኳት። አይደለም እዚህ ሰፈር አልኳት፣ አይደለም እሱ ጋር ከቆመሽ ባየሽ አልኳት፣ እዚህ ሰፈር በዚህ በኩል ስታልፊ ባየሽ አልኳት። አለፈች ቢሉኝ እንደምገልሽ በቃ እርግጠኛ ነኝ። ገድዬሽ እኔ እስር ቤት እገባለሁ፣ ልጄን እናቴ ታሳድግልኛለች። በቃ ከአሁን በኋላ ምንም አይነት ህይወት የለኝም ብዬ እዛው በተኛችበት ትቻት እኔ ወደ ቤት ግቢውን ዘግቼ ወደ ቤት የገባው። ከዛ ልብሴን ለባብሼ ወደ ስራ ሄድኩኝ። ከዛን እህቷ ሰማች፣ ስራ ቦታ ድረስ መጣች፣ አበደች። ነግሬሻለሁ፣ አስጠንቅቄሻለሁ እንድታስጠነቅቂያት፣ ግን ምንም አማራጭ የለኝም። እኔ እስከ ሞት ድረስ ዋጋ ከፍላለሁ አልኳት። ለምን እስካሁን የከፈልኩት ዋጋ አይበልጥብኝም የሚመጣ ዋጋ ለህይወቴ ማለት ነው ብዬ ስላት እህትየው በቃ አልቅሳ ሄደች። ቤተሰቦቿ በጣም ቀወጡ። ከዛን ሽማግሌ ይዘን እንመጣለን ምናምን አሉ። ማንም ሰው ሽማግሌ አያስፈልገኝም። አሁንም አትቆጠብ ከሆነ አልተዋትም።
ብዬ አልኩኝ። ቤተሰቦች ሰሙ፣ የኔ ቤተሰብ የእሱ ቤተሰብ ሰሙ፣ በጣም ጮሁ። የእሱ ቤተሰቦች የኔ ቤተሰቦች እንደው ምንም አላሉም። በቃ ለምን የእጅሽን ያገኘሽው አይመለከተንም፣ በቃ እንደፈለጉ ያርጉሽ አንቺን ብለው የኔ ቤተሰቦች አንድ ነገር አልተናገሩም። ሽማግሌ ይምጣ ሲባል አንፈልግም እኛ፣ በእነሱ ህይወት ዙሪያ ሽማግሌ አንፈልግም እኛ፣ እንደፈለገች በገባችበት መንገድ ትወጣ ብለው አሉ የኔ ቤተሰቦች ማለት ነው። የእሱ ቤተሰቦች ግን በጣም በቃ የእሱ እናት አብሶ ሄዳ ቤት ድረስ በማስጠንቀቂያ ነገረቻት፣ ለልጅቷም ለቤተሰቦቿ ማለት ነው። ከዛን አንድ ቀን ከስራ ወጥቼ እኔ ታክሲ ይዤ መርካቶ ሄጄ ከመርካቶ ለልጄ ፖፖ ገዝቼ እየመጣሁኝ አሁንም የእህትየው መነጽር ቤቱ ጋር ታክሲው ላይ እንደ ድንገት በቃ ዞር ስል አብረው ቆመዋል ሶስት፣ እህትየው፣ እሷ፣ እሱ። ከዛ ታክሲውን ወራጅ አለ ብዬ ወረድኩኝና ምንም አላልኩኝም። በቃ የፖፖ የልጄን ፖፖ ብቻ በፌስታል እና ቦርሳን ያዝኩትኝ። ከዛ ሄጄ አሁን ከተደባደብኩ ሰው ይዞ እኔን አያደባድበኝም። ለዛ ምንድን ነው ማድረግ ያለብኝ ብዬ በቃ የተንቀጠቀጠ ነው ሰውነቴ። አቡዬ ድንጋይ አነሳውኝና ግንባሯን አልኳት እዛው ማለት ነው። ከዛ
አብረው ቆመው ነው፣ አብረው ቆመው
አዎ፣ ሶስት፣ የእሷ እህት፣ እሱ፣ ልጅቷ ለሶስት ሆኖ ቆመዋል። ታክሲ ውስጥ ሆኜ ነው ያየኋት።
ገናኙ ብለሻቸው?
አዎ። ከዛም በኋላ እና ምንም አልኩሽ።
አልገባትም ያሁሉ
ከዛም በድንጋይ አልኳት፣ ወደቀች፣ እሷ ተፈነከተች እዛ። ከዛም መጥቶ እሱ ሊይዘኝ ሲል እሱንም በዛ በወደቀው ድንጋይ አንስቼ እሱንም ግንባሩን አልኩት። እሱም ተፈነከተ። ሁለቱ ተያዘው ሆስፒታል ገቡ። ከዛን እህትየው አበደች። እኔ ቀጥ ብዬ ፖፖዬን ይዤ ወደ ቤቴ ገባሁኝ። የልጄን ፖፖ ይዤ እናቴ ቤት ገባሁኝ። ከዛ ለእናቴ ሰጣዋትና ቤቴ መጣሁኝ። ቤቴ መጥቼ ልብሱን አልኩሽ በሻንጣ በቃ በወጣናት ሻንጣ ማለት ነው። ምንም እኔ እኖራለሁ። ወደ ቤትም ወደ ቤተሰቦች ቤት አልገባም። ግን እሱ ልብሱን ይዞልኝ ከዚህ ቤት ይውጣ ብዬ ራሴ በቃ ከዛ ጎረቤቶቼ ተይ ቢሉኝ ምን ቢሉኝ አልፈልግም፣ ካሁን በኋላ በቃ ውሳኔ ወስኛለሁ ብዬ እዛ ያን ልብሱን በሻንጣ አረኩልሽና ጫማውን ልብሱን ሁሉ ነገር አለኝ የሚለውን ቤት ውስጥ አረኩልና ወስጄ ለእህትየው ለልጅቷ እህት ሰጠውለት። ከአሁን በኋላ ልጅ አለኝ።
አይ ኔትወርኩ፣ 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 የኢትዮጵያ ኔትወርክ ለሶስተኛ ጊዜ ሲያቋርጥብን ይህን suspense ታሪክ። ኧረ አንጀታችን ቂቤ ጠጣ፣ አንጀታችን ቂቤ ጠጣ። ጀግና ጀግና ጀግና፣ አንቺ መሸለም ነው ያለብሽ። ጀግና ነሽ። ትመለሳለች እቺ ጀግናማ አትቀርም። I don't know፣ አንጀቴ ቂቤ ጠጥቷል፣ ግን ትክክል ግን አይደለም። ጥሎ መሄድ ይሻላል። የዛኔ ለሁለት ቢወግሯት እሷን እሷ አስቀድማ ስላጠቃች አስቀድማችን እግሯን ጎትታ መሬት ላይ ጥላ ስለወገረቻት እንጂ ለሁለት ቢይዟትስ፣ ባልና ውሽማ አንድ ላይ እሷን መሀል አስገብተው ሳንዱች ቢያደርጓትስ?